የአብርሽና የሩታ ጉዳይ የምር በጣም ስር እየሰደደ እየከፋ ነገሮች በቃ ወዳልተፈለገ ቦታ እየሄዱ ነው ያሉትና የእነሱ ፍቅር እዚህ ደረጃ በመድረሱ በመጀመሪያ በጣም አዝናለሁ። ምክንያቱም የት ይደርሳል የተባለ ፍቅር ነበረ። ዓለምን ሀገርን ያነጋገረ እንዲሁም በቅናትም ያሳበደ ነበረ። እንግዲህ በሁለቱ ሰርግ ላይ የነበረውን ነገር ሁሉ ታውቃላችሁ ሁላችሁም። ምክንያቱም ምን የተባሉ ምን እንደተባሉ ሁላችንም እናውቃለን። ይሄ በቅናት ተነሳስተው የሩታና የአብርሽን ህይወት ለመፈራረስ በጣም ብዙ ሰው ጥሮ ነበር። እንኳን ደስ አላችሁ፣ ይኸው ፈረሰላችሁ። እንኳን ደስ አላችሁ፣ ይኸው ፈረሰላችሁ። ትላንትና እንግዲህ በጣም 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 አብርሽ በጣም ልብ የሚሰብር ንግግር ነው የተናገረው። ሩታ አታፈቅረኝም ነው ያለው። ሩታ እንግዲህ በተደጋጋሚ አብርሽን ያው አንዳንድ ጊዜ በምንወደው ሰው ላይ እንቀብጣለን። አንዳንድ ጊዜ ደግሞ አንድ ሰው በተደጋጋሚ ስንበድለው ይጨክንና ጥሎ የሚሄድ አይመስልም። በእውነቱ አይመስለንም። እንደዛ ሰው በጣም ሲወደን ዋጋ ይከፍልልናል፣ ይታገሰናል፣ ይችለናል። ግን አንድ ጊዜ በተለይ ወንድ ልጅ ምርር አድርጎ ከሄደ እጅግ በጣም ከባድ ነው። እውነቴን ነው። በተለይ ወንድ ልጅ በጣም ቆራጥ ነው ወንድ ልጅ በጣም። እና አብርሽ ትላንትና ያየሁት ነገር በሩታ ላይ ተስፋ መቁረጥ ነው። በምትወዱት ሰው ደግሞ እንደማይወዳችሁ ከተሰማችሁ በጣም ከባድ ነው። አብርሽ የተሰማው ሩታ እንደማታፈቅረው እንደማትወደው ነው እየተሰማው ያለው። ይሄ ደግሞ በጣም ከባድ ነው። በጣም መጥፎ ውሳኔ እንድትወስኑ ነው የሚያደርጋችሁ። በጣም ከባድ ውሳኔ፣ አስቀያሚ ውሳኔ እንድትወስኑ ነው የሚያደርጋችሁ። ምክንያቱም እሱ እየተረዳው ያለው ሩታ እንደማትወደው ነው። ይሄ ደግሞ ከባድ ነው። በማንቻችንም ቢሆን በምንወደው ሰው እንደዚህ አይነት ስሜት የመጠላት ያለመፈለግ ስሜት ከተሰማን በጣም ነው የምንሰበረው፣ በጣም ነው የሚያመን። በእርግጥ ማርኬ ትንሽ አርፈድ ብለሃል፣ አርፍደሃል። ቀደም ብለህ ሩታ እርጉዝ ሆና ከቤት ውልቅ ብላ ስትወጣ እነዛ ወንድሞቼ ናቸው ምናምን ያለቻቸው ልጆች ነበሩ። በመጀመሪያ ለአብርሽና ለሩታ መለያየት ወይም ደግሞ አሁን ላሉበት ሁኔታ ተጠያቂ የሆኑ ወንድሞች ተብዬ ግን ወንድሞች አይደሉም፣ ምቀኛ ናቸው እነሱ። በዛን ሰዓት ብትቆጣ መልካም ነበረ። ማለት አሁንም ጥፋት አይደለም መጠየቅህም ቢሆን መልካም ነገር ሆኖ ሳለ ግን በዛን ጊዜ ሩታን ተቆጥታት ቢሆን መልካም ነበር ማርኬ። ምክንያቱም ሩታና አብራሽ ለአንተ መልካም ጓደኞች ናቸው። አንተም ትወዳቸዋለህ፣ እነሱ ይወዱሃል። እኔ እንደማውቀው በጣም ጥሩ ጓደኛሞች፣ በጣም ከወንድማማች የበለጠ ጓደኝነት እንደነበራችሁ ነው የማውቀውና እዚህ ደረጃ እስኪደርሱ ድረስ በመሀል አንተ ብትገባበት፣ ምክንያቱም ከአሁን በፊትም አንተ አስታርቃቸዋል፣ ቀደም ብለህ ብትገባበት ነገሩ ትንሽ የተሻለ ይሆን ነበር ብዬ አስባለሁ። ያው አንተ የሁለቱ ቅርብ ስለሆንክ ማለት ነው። በእርግጥ አንተም የነበርክበት ሁኔታ ከባድ ነበረ። ከቤዚ ጋር የሆነ ጊዜ ላይ ጸብ ነበራችሁ። ከዛ ደግሞ አሜሪካ ልሄድ ነው አለች። በጣም ብቻ አንተም ያው የራስህ ሩጫ ይዞህ ነው። በእርግጥ ግን ከባድ ነው ማለት መቅዲናት ማናት የምትባለው እርሷም ልጄን ብላ መታለች። የአብርሽን ህይወት የሩታን ህይወት እንደዚህ ብጥብጥብጥ አድርጋችሁ ድፍር። በነገራችን ላይ አብርሽና ሩታን ለሩታም እነዛ ልብ ልብ የሰጧት ወንድሞቿ ናቸው እዚህ ያደረሷት። ወንድሞቼ የምትላቸው ግን ወንድም አይመስሉም። ምክንያቱም ወንድም ትዳርሽን አጥብቂ፣ ትዳርሽን ያዢ ይላል እንጂ ቤት ለቀሽ ውጪ አይልም። ለዛውም እርጉዝ ሴት። አብርሽም ደግሞ ያው አንተ በመልካምነትህ በየዋህነትህ የቀረብካቸው ሴቶች ናቸው መተው ህይወትህን ብጥብጥብጥ ያደረጉት። ያለፈ ታሪክም ቢሆን አሁን ምን አመጣቸው ግን እኔ እንጃ። ሁለታችሁ አሁንም ቢሆን የፈለገ አብርሽም የትም አትደርስም፣ የፈለገ ብታምር የትም አትደርስም። ምክንያቱም ልጅ አለ በሆዷ። ይሄ ልጅ ያላባት ማደግ የለበትም። ሄርሜላም ብትሆን የምር ከአብርሽና ከሩታ የምር ፍቅር ካለ የምር የመታረቅ ፍላጎት ካለ ሄርሜላ ከአብርሽ ህይወት ውልቅ ብላ የማትወጣበት ምንም ምክንያት የለም። ትወጣለች፣ ወደዳችሁም ጠላችሁም። እሷ አሁን የቀረበችው አብርሽ ለብቻው ስለሆነ እንግዲህ ሁላችሁም ሰምታችኋል። ሩታ ከአፏ አልፈልግህም ብላ ከአንተ ጋር መኖር አልፈልግም ብላ ትተዋለች። ገባችሁ?
በዛን ሰዓት አብርሽ ተሰብሯል። ምክንያቱም እሱ የተሰማው ስሜት እሷ በንዴትም እንኳን ቢሆን እንደዛ የተናገረችው እሱ የተሰማው ስሜት በቃ ሩታ ምንም እንደማታፈቅረው ነው። እሱ ደግሞ ስለሚወዳት ስለሚያፈቅራት በጣም ከባድ ስሜት ተሰማው። በጣም ውድቀት ተሰማው። Confidence ማጣት፣ በራስ ያለመተማመን፣ አለመፈለግ በጣም ከባድ ነው ውዶች፣ በጣም ያማልና አሁንም ቢሆን ወደፊት ይሄ ልጅ ሩታ ይሄ ልጅ በሆዷ ስላለ አብርሽም የትም አይደርስም፣ ሩታም የትም አትደርስም። ዞሮ ዞሮ ይታረቃሉ። ግን ደግሞ በመሀል አራጋቢው በዛ። ከአስታራቂው ይልቅ የሚያራግበው የሚያባብሰው ነው የሚብዛው። ስለዚህ እነዚህ ልጆች በጣም ጊዜ እያቃጥሉ መታረቃችሁ ላልቀረ ጊዜ አታቃጥሉ። ሩታም ረገብ በይ። አልፈልገውም ብለሻል አይደለ? ታዲያ ትላንትና ለምን በአንቺስ ብትሆኝ ለምን በጉልበት ታምኛለሽ? በጉልበት ማመን የለብሽም። በፍቅር ለማሳመን ሞክሪ። እሱን አልፈልግህም ብለሽ እሱ ጋር የቀረበችዋን ሴት ግን ትላንትና ማስፈራራት ምን የሚሉት ነው? ይሄ ትልቅ ስህተት ነው ሩታ፣ ይሄ ካንቺ አይጠበቅም። ስለዚህ በጉልበት ማመኑን ፍቅርሽን መደበቁን ሌላ ሌላ ነገሩን ትተሽ አብርሽን እንደምትወጁ ተናገሪ። ሌላ እሷን ከማስፈራራት ይልቅ ለአብርሽ እውነታውን መናገር ነው። ሌላ ምንም አያስፈልግሽም። የምትወጂው ከሆነ መቼም ስለምትወጂው እሱን ማጣት ስለማትፈልጊ ነው እሱ ጋር የቀረበችውን ሴት መተሽ ለማስፈራራት የበቃሽው እሱን ስለምትፈልጊው ነው አይደለ? ስለዚህ ይሄን ነገር ደግሞ ለእሱ ብትነግሪውስ ይሄማ የቅናትና የምቀኝነት ይመስላል። የእውነት ከወደድሽው ግን ጠጋ ብለሽ ለእሱ እንዲህ ነው ብለሽ መንገር ነው እንጂ ካልፈለግሽው አልፈልግህም ምናምን ካልሽው ብለሽው የሆነ ሴት ስቀርብ ግን እሱ ጋር ትድረሺ ማለት አትችይም። ይሄ ከባድ ነው። ስለዚህ እኔ አሁንም ቢሆን ምኞቴ አብርሽና ሩታ አንድ እንዲሆኑ ነው፣ እንደተታረቁ ነው። ፈጣሪ በመካከላችሁ ይግባ። የዚህ ህፃን ልጅ አምላክ ማለት ነው። በሆድሽ የያዝሽው ህፃን ልጅ አምላክ እሱ በመካከላችሁ ይግባ። ምክንያቱም ይሄ ልጅ ምን በወጣው ይቀጣ፣ ምንም በማያውቀው በማያገባው ነገር ፈልጎ ወደዚሽ ምድር ላልመጣው ነገር በእናንተ ትርኪ ምርኪ ጸብ ምክንያት ለምን ያላባት ይደግ? ሩታስ አንቺ ምንድን ነው መልስሽ በኋላ ለልጁ? ማለት ምናልባት እኮ አብርሽ መጥፎ አባት ቢሆን መጥፎ ሰው ቢሆን ለአንቺ በጣም እጅግ በጣም የከፋ ቢሆን እኮ ማንም ከሱ ጋር ኑር የሚልሽ የለም። ግን አብርሽ እንደሚወድሽ ደግሞ እናውቃለን። አንቺ ነሽ አልፈልግሽም አልፈልግህም ያልሽው። ይሄ ደግሞ መሆን የለበትም። ሴት ልጅ ትዳሯን ማዳን አለባት። ሴት ልጅ ነሽ፣ ቢያንስ ረገብ በይ። የተበደልሽው ነገር ሊኖሩ ይችላል። ያስከፋሽ ነገር ሊኖሩ ይችላል። ሴቶች ስንባል በተፈጥሯችን በቃ ባሎቻችን፣ ፍቅረኞቻችን እንዲለምኑ እንዲለማመጡን እንፈልጋለን። ግን ደግሞ ያ ትዳር ውስጥ ከገባሽ በኋላ በፍጹም አይሰራም። ከባድ ነው። በፍቅር ላይ እያለሽ ነው እንደዚህ አይነት ነገር የሚሰራው። በትዳር ላይ እያለሽ ግን እንደዚህ አይነት ነገር አይሰራም። ሴት ልጅ የፈለገ ነገር ቢሆን ትዳሯን የምታድነው ሴት ናት ተብሎ ነው የሚደመደመው እዚች ሀገር ላይ። እኛ እንደምናየው ደግሞ አብርሽ መጥፎ ባል አይደለም፣ አንቺም መጥፎ ሚስት አይደለሽም። በመካከላችሁ ሴጣን ገብቶ ግን አንቺም ያልሆነ ነገር ያስወራሻል፣ ያስብልሻል፣ ያልሆነ ነገር ታረጊያለሽ፣ እሱም እንደዛው። ስለዚህ ፈጣሪ ወደ ራሳችሁ ይመልሳችሁ።